በእንደዚያ በልዩ ሁኔታ surprise የተደረግሽበት የ promise ቀለበት ትልቅ ማስታወሻሽ ነው። የህይወትሽ አንድ ትልቅ ማስታወሻ ነው። ቀለበት የት አለ?
ሸዋሸዋ ተሰርቼ ነው።
ቀለበት እንዲኖርሽ ትፈልጊያለሽ?
ገዝተህልኝ ባልሆነ በማርያም።
እንግዲህ በእንደዚህ አይነት መልኩ ባላሰብሽ ሁኔታ በጣም የሚያስደስትሽ ነገር ተፈጠረ። ያው promise ቀለበት አደረግን። በህይወትሽ ውስጥ ትልቅ አጋጣሚ ይመስለኛል። በጣም ደስ የተሰኘሽበት አይደል? እስቲ ያሳያቸው የታለ promise ቀለበት? ደብቀሻል። የለም? የት ሄደ? ምን ተፈጠረ?
ምንድነው የተፈጠረው? ያው በወቅቱ በቤተሰብ በኩል ማንም ሰው አያውቅም ነበር እና አዎ፣ ማንም ሰው አያውቅም ነበር።
የሁለታችንን ግንኙነት።
ለእኔ ደስታ ሰጥቶኝ ሳለ ቤት ግን ምን እላቸዋለሁ የሚለው ጥያቄ ያስጨንቀኝ ነበር። እና
ጊዜና ወቅቱን ይጠብቅ እያልሽ።
እና ልክ ቤት ስገባ ምናምን እቤት አይተውት ደግሞ ምን ምንድነው የሚያስቡት፣ ብጠየቅ ምንድነው የምለው የሚለው ጥያቄ ስላለ ልክ ቤት ስገባ ቦርሳዬ ውስጥ አስቀምጠው ነበር አውልቄ። እና እሱን ባደረክልኝ በሁለት ነው በሶስተኛ ቀን ወደ ሽሮ ሜዳ ሄጄ ነበረ። ጥምቀት በዓል ደርሶ ወደ እናቴ ጋር ልሄድ ልብስ አሰርቼ ነበርና ያንን ለመውሰድ ሄድኩኝ።
አዘሽ ለመውሰድ
በሄድኩበት አጋጣሚ ከባንክ ብር አውጥቼ ወደ አስራ ምናምን ሺህ ብር፣ promise ቀለበቱ ደግሞ ቦርሳዬ ውስጥ ነበር። እንደ ድንገት አላደረኩትም፣ የቤት ሰው ነበር እና የሸኘኝ፣ አላደረኩትም ነበር።
የሸኘሽ።
እና እዛ ቦታ ላይ ደረስኩኝ፣ ገባው። ዋናው ባለቤቱና ረዳቴ አብሮት የሚሰራ ልጅ ነበረ። ከዛን አሳየኝ ልብሴን ምናምን ልለካ የሆነች በመጋረጃ የተከለለች ቦታ ላይ ገባሁ።
ተከለለች።
ሌላም እቃዎች ይዤ ነበረ። እሱን እንደዚህ አስቀምጬ ቦርሳዬ ከላይ ነው የተቀመጠችው።
ከመጋረጃ ውጪ ማለት ነው። እሱ
አዎ፣ ከመጋረጃ ውጪ። ከዛ ልብሱን ቀይሬ ስወጣ ቦርሳው የለም። ፌስታሎቹ አሉ እዛው ቦታቸው፣ ቦርሳው ግን ለብቻው የለም ነበረ።
በመሀል ግን ገብቶ የተስተናገደ ገብቶ የወጣ ሰው
ማንም ሰው የለም። በዛ አጋጣሚ ባለቤቱ ወደዛ ጋር ነው ያለው። ልጁ ግን ለኔ ልብሴን የሰጠኝ ያሳየኝ ሰውዬ አጠገቤ ነው ያለው እዛው አካባቢ። Just እኔ በጣም ደነገጥኩኝ። ወይ ለቀልድ ምናምን ወስዶት ደብቆት ይሆናል ብዬ ነው ያሰብኩት። ፈጽሞ ምንም እንትን ነገር የለም ነበር። በጣም ደነገጥኩ ምናምን ነገር። ከዛም በኋላ ሰዎች ራሱ ገቡ የመጡ፣ ምን ሆነሽ ነው እናት? እዛ ሳለቅስ ነበር። እንደዚህ እንደዚህ ስላቸው በጣም በቃ እና ወደ ሀገሬ ልሄድ ነበረ ልብስ ምናምን አሰርቼ ሰዎቹ በጣም አሳዘንኳቸው ነገር። እና እኔ ደግሞ በጣም ያስከፋኝ promise ኡ እዛ ውስጥ መሆኑ ነው። ብሩ እኮ ይጥፋ ግን ላንተ ምን ብዬ አስረዳሃለሁ የሚለው ነገር በጣም ረበሸኝ።
ትንሽ የሚያስደነግጥ ስሜት ፈጥሮ ነበር።
አዎ ነበር። እና በዛ ሰዓት ጓደኛዬ ጋር ደወልኩኝ፣ ጄሪ ጋር፣ በቃ ለእሷ ማውራት ምናምን ግን ምንም መፍትሄ የሚፈጥርልኝ ሰው የለም። እና በሰአቱ አንተ ነበርክ መጥተህ ከዛ ነገር ልታወጣ የምትችለው። ያው ደወልኩልህ።
እኔ ጋር ደወልሽ። አዎ፣ ምንድነው ብር ያው በብር ሊተካ ይችላል። ትልቁ እኔ ስሜትሽን ይጎዳዋል ብዬ ያሰብኩት በእንደዚያ በልዩ ሁኔታ surprise የተደረግሽበት የ promise ቀለበት ትልቅ ማስታወሻሽ ነው። የህይወትሽ አንድ ትልቅ ማስታወሻ ነው እና በእንደዚህ አይነት ሁኔታ መጥፋቱ ያ ይመስለኛል የረበሸሽ።
አዎ።
እና ደወልሽልኝ፣ ተረብሸሽ ነበረ በጣም ድምፅሽ ጥሩ አልነበረም። በኮንትራት ታክሲ ስከንፍ መጣሁኝ። ቦታው ላይ ትንሽ ግርግሮች ነበሩ።
አዎ።
ሁኔታውን ከባለቤቱና እዛ ረዳት ከነበረው ልጅ ጠይቄ ለመረዳት ሞከርኩኝ። ግን ምንድነው የማከላከል በወቅቱ የሰጡኝ መልስ ገብቶ የወጣ ሰው ነበር የለም። ታዲያ እንዴት ሊሆን ቻለ? ጭራሽ ባለቤቱ ለተቀጣሪው ልጅ ጥብቅና ይቆምለት ነበር።
አዎ።
ይሄ ልጅ ለረጅም ዓመት ከኔ ጋር ሰርቷል፣ እንደዚህ አይነት ነገር ተከስቶ አያውቅም ምናምን። በቃ ያኔ የገባኝ ነገር ምንድነው የሆነ ተመሳጥሮ የሆነ ነገር እንዳደረጉ ነው። እና ቦታው ላይ ፖሊስ ምናምን ፈለግኩኝ፣ ሁኔታውን እንዲያስረዱ ወደ ህግ ቦታ ለመውሰድ ተሞከረ።
አዎ።
ግን ያው ህግ ቦታ ሲኬድ ምስክር ሌላ ብላ ጣጣ እና ሊገኝ የሚችልበት ሁኔታ ስላልነበረ ነገሩን እዛ ጋር ትተነው መጣን። ሌላ ክፍያ ተከፍሎ
አዎ ልብስ ወጣ። እድሜ ላንተ።
ጥሩ ይቺ አጋጣሚ ትመስለኛለች ቤተሰብ የኔና ያንቺን ግንኙነት እንዲያውቅ መንገድ የከፈተው። እንዴት ነበር?
ከዛን አንተ ልብሱን አወጣኸው ምናምን ነገር በቃ በማግስቱ ነው በሁለተኛ ቀን ወደ እናቴ ጋር ሄድኩኝ። በቃ ወሰንኩኝ፣ ማለትም ማወቅ አለባት የሚለውን ነገር ወሰንኩ። እዛ በሄድኩበት አጋጣሚ ልክ እንደገባው ነው ቤት እንደደረስኩኝ እቃዎቼን ሁሉንም ነገር አስቀማመጥኩና በቃ ስላንተ የሆነ በቃ አለ አይደል ጀመርኩላት ምናምን፣ እሷ ግራ በመጋባት አዎ ትሰማኛለች ምናምን።
ጫፍ ጫፍ
ከዛን ልክ ማታ ሰዓት አልጋችን ላይ ሆነን አወራኋት ነገር እና ያለውን ሁሉንም እማ እንደዚህ ተፈጥሮ ምናምን ነገር አልኳትኝ። ከዛን ሰማችኝ። ይሆናላ እፈራታለሁ፣ በፍርሃት ስሜት ነው የምነግራት። እስቲ የት አለ ፎቶ አለችኝ።
ኧረ
ደነገጥኩኝና አይ የለኝም ስላት አኮረፈችኝ ማለት ነው።
አቀረበች።
ከዛ አኮረፈች ተኛች። ልክ በማግስቱ ጠዋት ተነሳሁና እማዬ ይኸው ፎቶ አልኳት፣ አላይም። ከዛን ያለውን ነገር ሁሉንም ነገር በቃ አብራርቼ ነገርኳት። ፎቶውን አየችው ምናምን፣ እሷም በቃ ደስተኛ ነበረች ያ ነገር በመሆኑ። ምንድነው እኔ እድሜ ምንድነው አቅሜ እየአነሰ ነው ያንቺን መውደቅ አይቼ የሚለውን ስሜቷን ስታጋራኝ፣ አዎ በጣም አሟት ነበርና በዛን ወቅት ነገርኳት፣ ያለውን ነገር ሁሉንም ነገርኳትኝ።
አትታመም ነበር።
በጣም ደስ አላት።
ለበጎ ሆነ እንግዲህ።
ለበጎ ሆነ።
ከዛ በኋላ በታመመችበት አጋጣሚ ነው እንዴት ነበር የተዋወቅነው?
አዎ በስልክ የዛኑ ጊዜ በስልክ
ከዛ በፊት በስልክ ተዋወቅን። የጥምቀት ጊዜ በማግስቱ የቃና ዘገሊላ ዕለት አይደል?
የሚካኤል ቀን
በስልክ አወራን። በጣም ነበር የደነገጥኩት። እዛ ላይ
ደወልኩና ውዴ ማም ልታናግርክ ነው ስለው ቆይ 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 መልሼ ልደውል
ዘጋሁት።
በቃ አልተዘጋጀም።
አልተዘጋጀሁም በወቅቱ ምንድነው ማውራት እና ቆይ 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 አሁን አይደለም ምናምን ብዬ ዘጋሁት እና በኋላ መልሼ ደወልኩ እኔ ወይስ
አዎ ደወልኩ፣ ወዲያው ደወለ።
አወራን። ያው ትንሽ ያስፈራ ነበረ፣ ግን ደስ አለኝ። በቃ ልበ ሙሉ ሆንኩኝ። ያው ቤተሰብ አውቆት ወላጅ ያው የልጅ ኃላፊ ነው እና አውቆት ፈቃደኛ ሆኖ እንደዚህ አይነት መስመር ውስጥ መግባታችን እጅግ በጣም ደስ አለኝ።
አዎ
ከዛ በኋላ በአካል የተያየንበት አጋጣሚ ደግሞ
አዎ ምንድነው ከሆነ ጊዜ በኋላ ወደዚህ መጥቼ ምናምን እዚህ ከቆየው ከትንሽ ጊዜ በኋላ ያማት ነበርና ህመሟ ባሰባት። የሆነ መድሃኒት ከዚህም ይዤላት የምሄደው ነበር። እሱን ይዤ በሄድኩበት አጋጣሚ ልክ እንደሄድኩ በማግስቱ ወደ ሆስፒታል ገባች። በዛ አጋጣሚ አዎ አንተ ደግሞ ወደ እኔ ጋር ልትመጣ ምናምን ነበርና መጥቼ ማየት አለብኝ አለ። አይ አልኩት። ወንድሜ ደግሞ የሆነ ትንሽ hard ነገር ነውና
ይቆጣኛል
እና አይ አይሆንም አልኩትኝ። እሱ በጣም ታገልከኝ እመጣለሁ ምናምን አልኩት። ለማሳወራት ደስ ይለኛል ይምጣ ባየው ደስ ይለኛል አለች። ግን ለአቤል ለወንድሜ ለመናገር በጣም ከባድ ነበር። እና እሱም በቃ እመጣለሁ እመጣለሁ ብሎ ወሰነ መጣ። ሆስፒታል ገብታ ነበር።
ሆስፒታል ነገ ልትወጣ አንድ ቀን ሊቀራት አይደል?
አዎ
ሆስፒታል በተኛችበት አጋጣሚ ነበር ያየኋት። ያው ቤት ስትገባ ይመስለኛል አንቺ በሌለሽበት ስለ አንቺ ያው ብቻዋን እንዳሳደገችሽ ምንም የምታውቀው ነገር እንደሌለ በቃ አደራ ከእግዚአብሔር በታች ላንተ አደራ ሰጥቻለሁ ነበር ያለችኝ። በጣም ነበር የከበደኝ ይህንን ኃላፊነት መውሰድ፣ ስሜቱ በጣም ከባድ ነበር። ልጅን ያህል ነገር እንግዲህ ቤተሰብ አምኖ ልጄ ወጣች ትምህርት ቤት ነው፣ ከትምህርት ቤት ወደ ቤት ነው፣ ወይም ሰንበት ትምህርት ቤት ነው፣ ከሰንበት ትምህርት ቤት ወደ ቤት፣ እንደውም ከቤት ይዛሽ ሰንበት ትምህርት ቤት አድርሳሽ ቁጭ ብላ ተምረሽ እስክትጨርሺ ጠብቃ ወደ ቤት እንደምትወስድሽ ነው የማውቀው። እና አደራ እንግዲህ እንዲህ አይነት ልጅ ነው አደራ የተሰጠኝ።
ከባድ ነበረ። በእርግጥ ያኔ ደወልኩኝ። አይዞህ። ተመልካቾቻችን ትንሽ በወቅቱ ስለተፈጠረው ነገር ስናነሳ ስሜት የሚረብሹ ነገሮችን አስተናግደናል። ያው እናትን ያህል ነገር እንግዲህ በህይወት ማጣት ሁላችንም የእናትን ስሜት የእናትን ነገር እናውቀዋለን እና ያ ስሜት ነው የረበሸን። እንመለስ። ለማንኛውም በእንደዚህ አይነት አጋጣሚ ከእናትሽ ጋር ተዋወቅን፣ አደራ ተቀበልኩኝ። ከዛ በኋላ ሀሳባችንን ጠየቀችን። ከወራቶች በኋላ ጥር አካባቢ ላይ ሽማግሌ እንደሚላክ ፕሮግራሞችን ማቀድ ጀመረ። ከዛ በኋላ እንግዲህ ያው እግዚአብሔር አልፈቀደም፣ የህመሙ ሁኔታ እያየለ መጣና እናታችንን በህይወት አጣናት። በዚህ አጋጣሚ ነፍሷን በአጸደ ገነት ያኖርልን። ጥሩ እንግዲህ ያው ፈቃደ እግዚአብሔር ሆነና እናትሽ ባረፈች በ7 ወራት ልዩነት ይመስለኛል አይደለ? ከ7 ወር በኋላ እንደዛ ገደማ 6 ከ7 ወር ገደማ በፈቃደ እግዚአብሔር እንግዲህ ያሰብነው ጊዜ ደረሰና ሽማግሌ ተልኮ ጋብቻችንን ሐምሌ 12 ቀን በዛሬዋ ዕለት በስርዓተ ቤተክርስቲያን በስርዓተ ተክሊል ጋብቻችንን መፈጸም ቻልን ማለት ነው።
7 6 እንደዛ አካባቢ።
አሁንም ቀለበት ጋር ልመጣ ነው። ቅድም ስለ promise ቀለበት አውርተናል። ዛሬ ደግሞ አሁን ደግሞ ስለ ጋብቻ ቀለበት። እኔ እጄ ላይ በጣም ነው የሚያምረው ቀለበቴ እና አያችሁት? እስቲ እሷ ግን እጇን ዝም ብላ ታሻሽ፣ እጇን እስካሁን አላሳየችንም። እስቲ እጅሽን አሳያቸው።
የለም ይሄዳል ደግሞ አይ
አሳያ፣ መጀመሪያ እጅሽን አሳይ። ይታል
የታል?
ቀለበት ይታል
ሿሿ ተሰርቼ ነው። አይ ዝቅም ሿሿ ተሰራ።
ጠፋብሽ። ሰፍቶሽ ነበር አይደል?
ነው።
አዎ፣ በአጋጣሚ ትንሽ ሰፋ የማለት ነገር ነበረው እና አንዳንዴ ውሃ ስትነኪ ስታጥቢ ምናምን የመውለቆች አጋጣሚ ነበረው።
አዎ።
እንደውም አንዳንዴ ሰፍቶሽ እዚህኛው ጣት ላይ መሀል ጣትሽ ላይ ታደርጊው ነበር፣
አንዳንዴ ሞልያ ጨምቄ ምናምን አብሮ
አብሮ ይወልቃል። እና
እና አጋጣሚ እንግዲህ ባላወቅኩት ሁኔታ ጠፍቶ።
አሁን ምን ይሰማሻል ጣትሽ ላይ ባለመኖሩ?
ኧረ በስመ አብ በጣም ይከብዳል። ላይ የሆነ ደስ የማይል ስሜት አለው። ቀለበት ስታደርግ ሙሉነት ይሰማሃል ስትወጣ ምናምን በቃ ደስ ይላል። የሆነ የራሱ የሆነ ሞገስ አለውና አብሶ ባለትዳር ሆኜ ባዶ እጄን ደስ አይልም።
አዎ እንግዲህ በእግዚአብሔር ፊት ያው ቃለ መሐላ የፈጸምንበት ሁለት አካል አንድ የሚሆኑበት አይደል? ሁለት አካል ወደ አንድ የሚሆኑበት ሚስጢር የሚፈጸምበት ታላቅ ሚስጢር ነውና ያ ደግሞ በአባቶች በስርዓተ ተክሊል ጸሎት ከብሮ የተደረገልን ትልቅ ክብር ያለው ነገር ነውና እውነት ነው። ጣት ቀለበት እጅ ላይ ሲኖር ብዙ ነገር ይናገራል አይደል? ራሱ ቀለበቱ።
አዎ አዎ።
እኔ በሰው ፊት ለአገልግሎት ስቆም ቀለበቴ እንዲታይልኝ የማላረገው ጥረት ሳሸበሽቡላ ድሮ በዚህ ነበረ፣ አሁን ግን በዚህ mic ይዝና በዚህ ነው ማሸበሸበው፣ ምክንያቱም እንዲታይልኝ እፈልጋለሁ እና ስሜቱን እኔ እጋራዋለሁ። እኔ ብሆን እጄ ላይ ቀለበት ባይኖር ምን አይነት ስሜት ይሰማኛል ብዬ ሳስብ ያንን ስሜት እጋራዋለሁ። ቀለበት እንዲኖርሽ ትፈልጊያለሽ?
ታውቀዋለህ፣ ታውቀዋለህ እንዴ?
እውነት?
እና ምን አስበህ ነው? ገዝተህልኝ ባልሆነ። በማርያም።
እቺ ያው የወርቁን ጥለዋለች። አሁን ድጋሚ የወርቅ መግዛት በጣም ከባድ ነው።
ኧረ የማንም ይሁን።
እንደ ጊዜው ከጊዜው ውድነት አኳያ እንዴት ነው እንግዲህ ጓጓሽ? እስቲ ክፈች።
እኔ ጥፍር የለኝማ፣ እኔ ከፍተዋለሁ። በጣም
ዘና
በጣም ደስ የሚለው ጌታ።
እንደ ስርዓተ ቤተ ክርስቲያን ያው እንግዲህ ቃል ኪዳን ተገባብተን ያደረግነው ቀለበት ያው ባላሰብሽ ሁኔታ ጠፍቷል። አሁን ላይ አንድ አባት፣ የቤተ ክርስቲያን አባት መባረክ ስለነበረበት እንደ ስርዓተ ቤተ ክርስቲያን እንደሚያዘው ይህን ቀለበት ገዝቼ አስባርኬ ዛሬ እንደገና አደርግልሻለሁ።
አመሰግናለሁ የኔ ፍቅር።
አሁን እንዳይወልቅ ጠበቅ አድርጌ ደግሞ እንደምናደርግ
ደስ ይላል። በጣም ነው የማመሰግነው። ይኸው።
አሁን ማሳየት ነው። ባለቤቴ ለእኔ ከወርቅም በላይ ነች። ብዙ ነገር አይተናል በዚች አጭር ጊዜ። አስቸጋሪ ሁኔታዎችን አሳልፈናል። ደስ የሚሉ አጋጣሚዎችም ነበሩ እና በተለይ ከአገልግሎቴ ጀርባ ከጎኔ ሆና የምታግዘኝ፣ የምታበረታኝ፣ የአገልጋይ ሚስቶች በከፊል አገልጋይ ናቸው ይባላል። መቼም እኔ ለአገልግሎት 3 ቀን 4 ቀን ወደ ክፍለ ሀገር ሊሄድ ይችላለሁ እና ቤቱን ሸፍና፣ ልጄን በመያዝ ያሉትን ጉድለቶች ሸፍና በከፊል አገልጋይ ሆና የምታገለግል ባለቤቴ ናት እና ይህንን ሳደርግላት ያንስባታል እንጂ ይበዛባታል ብዬ አላስብም። ከወርቅም በላይ ስለሆነች ማለት ነው። ዳግም እንግዲህ የጋብቻ ቀለበት አደረግሽ። ያው ሁለተኛ አላገባሁሽም፣ ግን ምን ተሰማሽ?
የኔ ፍቅር በጣም ነው ደስ ያለኝ እውነት። የሆነ ቀለበት አይበርክትልሽ የተባልክ ይመስል ከአንድም ሁለት ቀለበት እያለሁ እና የኔ ፍቅር በጣም ይቅርታ፣ በጣም አመሰግናለሁ። ኑርልኝ፣ እድሜና ጤና ይስጥ ፈጣሪ አምላክ፣ በየሄድክበት ሁሉ እሱ ይጠብቅህ። ለእኔ እናቴም አባቴም በቃ አሁን ባለሁት ህይወት አንድ ያለኝ ከጎኔ እሱ ነው እና ፈጣሪ ረጅም እድሜና ጤና ይስጥ። እወድሃለሁ ውዴ። ይኸው።
ተመስገን ተመስገን ተመስገንልኝ፣ በልጅ በትዳር ይኸው ባረከኝ። ተቀበልኩኝ ሁሉን አሜን አሜን ብዬ፣ ደስታ ሰላም ሞልቷል በቤት በጓዳዬ። ተመስገን ተመስገን ተመስገንልኝ፣ በልጅ በትዳር ይኸው ባረከኝ። ተቀበልኩኝ ሁሉን አሜን አሜን ብዬ፣ ደስታ ሰላም ሞልቷል በቤት በጓዳዬ። ልቤ ባንተ ጸና፣ ጸሎቴም ተሰማ፣ በጠላቶቼ ላይ ሆንከኝ ሞገስ ግርማ። ባዶዬን ወጥቼ አትርፌ ተመለስኩ፣ የትዳር ሲደንቀኝ በልጅም ተባረክ። ተመስገን ተመስገን ተመስገንልኝ፣ በልጅ በትዳር ይኸው ባረከኝ። ተቀበልኩኝ ሁሉን አሜን አሜን ብዬ፣ ደስታ ሰላም ሞልቷል በቤት በጓዳዬ። እጄን ባፌ አስጭነ ልቤን አስደሰትከው፣ ቤቴን በበረከት በረድኤት ሞላኸው። ከለመንኩ አንዳች የቀረብኝ የለም፣ ምስጋና ይድረስ ቸሩ መድኃኔዓለም። ተመስገን ተመስገን ተመስገንልኝ፣ በልጅ በትዳር ይኸው ባረከኝ። ተቀበልኩኝ ሁሉን አሜን አሜን ብዬ፣ ደስታ ሰላም ሞልቷል በቤት በጓዳዬ። ዓይኔን በዓይኔ አየሁኝ ደግሜ ራሴን፣ ከአብራኬ ተከፋይ ልጅን ሰጠኸኝ። ስለማይነገር ሰፊ ስጦታህ ከምስጋና ሌላ ምን ልክፈልህ? ተመስገን ተመስገን ተመስገንልኝ፣ በልጅ በትዳር ይኸው ባረከኝ። ተቀበልኩኝ ሁሉን አሜን አሜን ብዬ፣ ደስታ ሰላም ሞልቷል በቤት በጓዳዬ። እጄን ባፌ አስጭነ ልቤን አስደሰትከው፣ ቤቴን በበረከት በረድኤት ሞላኸው። ከለመንኩ አንዳች የቀረብኝ የለም፣ ምስጋና ይድረስ ቸሩ መድኃኔዓለም። ተመስገን ተመስገን ተመስገንልኝ፣ በልጅ በትዳር ይኸው ባረከኝ። ተቀበልኩኝ ሁሉን አሜን አሜን ብዬ፣ ደስታ ሰላም ሞልቷል በቤት በጓዳዬ። ተመስገን ተመስገን ተመስገንልኝ፣ በልጅ በትዳር ይኸው ባረከኝ። ተቀበልኩኝ ሁሉን አሜን አሜን ብዬ።